ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል፣ ተመልሶም ይመጣል። አልፋና ኦሜጋ መጀመሪያና መጨረሻው የሆነው የነገስታት ንጉሥ የጌቶች ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ በክብር ይመጣል። አሜን። ማራናታ። ኢየሱስ ክርስቶስ ዛሬም ጸጋንና ኃይልን የሰጠን በእርሱ ጸጋና ምሕረት ዛሬም ደግሞ እናገለግላለን። ክብር ሁሉ ለእግዚአብሔር ይሁን። መንፈስ ቅዱስ ከኛ ጋር አለ፣ ከእናንተ ጋር አለ። በቅዱስ በዓለም ዙሪያ ያላችሁ ቅዱሳን እህቶቼ፣ ወንድሞቼ እንኳን ዛሬም ደግሞ በሰላም ወደዚህ ፕሮግራማችን መጣችሁ። ይህን ፕሮግራም ደግሞ ለመጀመሪያ ጊዜ ደግሞ የምትከታተሉ እህቶቻችን፣ ወንድሞቻችን እግዚአብሔር ባላችሁበት ይባርካችሁ። ይሄ እግዚአብሔር ቃል የምናካፍልበት፣ ጸጋ የምንካፈልበት፣ እምነታችን የሚያድግበት፣ እግዚአብሔር ጋር የምንገናኝበት፣ ምሪት የምናገኝበት፣ የእግዚአብሔር ቃል የምናሰላስልበት፣ የተስፋ ቃል የምንቀበልበት አገልግሎታችን ስለሆነ ክብር ለጌታ ይሁን። እናንተንም ጌታ ይባርካችሁ። እንደገናም ደግሞ መመዝገብ ትችላላችሁ። እንደገና comment መስጠት ትችላላችሁ እና እንድትጸልዩልን እንፈልጋለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሃሌሉያ። ዛሬ የማካፍላችሁ መብራቱ ነኝ። የእግዚአብሔር ቃል አካፍላችኋለሁ። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር በኤርምያስ ምዕራፍ 31 ቁጥር 17 ላይ ለፍጻሜሽ ተስፋ አለ የሚል ነው። ዛሬ ለፍጻሜ ተስፋ አለ፣ ለፍጻሜሽ ተስፋ አለ። ክብር ለጌታ ኢየሱስ ይሁን። ክብር ለጌታ ይሁን። ተስፋ የሰጠው የታመነ ነው ይላል መጽሐፍ ቅዱስ ሲናገር። ተስፋ የሰጠው ምንድን ነው? የታመነ ነው። ተስፋን የሚያጸና፣ ተስፋን የሚያደርግ፣ እግዚአብሔር የተናገረውን የሚያጸና የክብር አምላክ አለን። የተስፋ አምላክ ይለዋል መጽሐፍ ሲናገር። የተስፋ አምላክ ነው አምላካችን። መጽሐፋችን የተስፋ መጽሐፍ ነው። እንዲሁ የሰው ተስፋ አይደለም። እንዲሁ የምድር ተስፋ፣ የዓለም ተስፋ አይደለም። የዘላለም ተስፋ ነው። የእግዚአብሔር ተስፋ ነው። የእግዚአብሔር ተስፋ ሁሉ ይፈጸማል። የሰማይ የሆነ ዘላለማዊ ነው። ሃሌሉያ። መጽሐፍ ሲናገር እሱ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ይኖራል ይላል። ክርስቶስ በእኛ ውስጥ ካለ ተስፋ አለን፣ ደስታ አለን፣ እረፍት አለን። ተስፋ የሌለው ሰው ያዝናል። ተስፋ ያለው ሰው ግን ሁልጊዜ ይለመልማል። ተስፋ ያለው ሰው ነገን ይኖራል። ተስፋ ያለው ሰው ነገን አይፈራም። ተስፋ ያለው ሰው ለዘላለም ከጌታ ጋር ይኖራል። ተስፋችን ደግሞ እናየዋለን። አንድ ቀን ተስፋ ያደረግነው ጌታ እናየዋለን ፊት ለፊት። ሃሌሉያ። ተስፋ አድርገነዋል ተብሎ የተጻፈው ቃል ይፈጸም። ተስፋ አድርገው ነበር፣ አሁን ግን በዓይናችን አየን ብለን ጌታ ኢየሱስ ክርስቶስን እንኳን ደህና መጣችሁ ብሎ ሲያቅፈን ስንገናኘው ተስፋችን ያን ጊዜ ይጨርሳል። ሃሌሉያ። በተስፋ ድነናል። ተስፋ የምናደርገው ግን ብናየው እነሆ ጊዜያዊ ነው። ነገር ግን ተስፋችን ግን በእምነት ብንጠብቀው ግን ወገኖቼ ወይ የጸና ሕይወት፣ የጸና እምነት፣ የጸና ነገር ይኖረናል። ክብር ለኢየሱስ ይሁን። ዛሬ የማካፍላችሁ ስለ ተስፋ ነው። ይህም ደግሞ ባለፈው አካፍያለሁ። ግን ተስፋሽ ዛሬ ይጸናል። ተስፋ የሰጠው የታመነ ነው። እንደገናም ደግሞ ሃሌሉያ ለፍጻሜ ተስፋ አለ ይላል እግዚአብሔር። ተስፋ አለ፣ ግን ፍጻሜው እግዚአብሔር ያማረ ይሆናል። መጽሐፍ ሲናገር ሃሌሉያ እኔ ለእናንተ የማስባት ሐሳብ በጎና ያማረ ፍጻሜውም መልካም ነው ይላል። ምን ማለት ነው? ተስፋችን ታላቅ ነው። ተስፋችን ፍጻሜ አለው። ስለዚህ የማካፍላችሁ ሶስት ሐሳብ ነው። አንደኛው ሃሌሉያ በዳዊት መጽሐፍ ቅዱስ ላይ መጽሐፍ ሲናገር በዳዊት ቤት ላይ በአንደኛ ሳሙኤል ላይ ሲናገር የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ ሄደ ይላል። በሳኦል ዘመንና በዳዊት ዘመን ጦርነት ብዙ ዘመን ብዙ ዘመን ጦርነት ነበር ይላል። ግን የዳዊት ቤት ግን እየበረታ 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 ሲሄድ የሳኦል ቤት ግን እየደከመ እየደከመ ሄደ። ስለዚህ ተስፋ ያላቸው ሰዎች እነሆ ወንድሞችና እህቶቼ በእናንተና በእኔና በእናንተ ያለው ተስፋ እግዚአብሔር ያጸናል። ጌታ ይመስገን። ክብር ለጌታ ይሁን። ስለዚህ ነው የእግዚአብሔር እጅ የእግዚአብሔር ጣት ያለበት ሁሌም አሸናፊ ነው። ሐዋርያ ጳውሎስ እንደተናገረው በወደደን በእርሱ ከአሸናፊዎች እንበልጣለን። ምክንያቱም ተስፋ የሰጠው የታመነ ለፍጻሜ ተስፋ ስላለ ጌታ ይመስገን አሸናፊዎች ነን። የእግዚአብሔር ዓይን ያለብን እነሆ እጣው የወደቀብን ሰዎች የተጠራ ነው እነሆ የተመረጥነው ሰዎች እግዚአብሔር ስለኛ ይዋጋል። ከእርሱ ጋር የተነሳ አሸናፊዎች ድል ነሺዎች እንሆናለን። ከምን የተነሳ ቢባል ተስፋችን ከሚፈጸመው የተነሳ ተስፋችን ፍጻሜ አለው። ለፍጻሜያችን ተስፋ አለው። ከእርሱ ጋር የተጠሩ የታመኑ ድል ይነሳሉ ብሎ መጽሐፍ ቅዱሳችን ይናገራል። ተስፋችን ጽኑ። ሁለተኛው እንለያለን። ተስፋ የሰጠው የታመነ ስለሆነ እግዚአብሔር ተስፋ ለማጽናት ስለሚመጣ ለፍጻሜሽ ተስፋ አለ ብሎ ይናገራል። ስለዚህ ተስፋችን ጽኑ ስለሆነ እግዚአብሔር ደግሞ ለፍጻሜ ተስፋ አለ ካለ እግዚአብሔር አምላክ ከኛ የሚጠብቀው በእምነት እንድንጸና ይፈልጋል። በእምነት እንድንጸና ደግሞ ለእግዚአብሔር እንድንለይ እግዚአብሔር ይፈልጋል። መጽሐፍ ቅዱሳችን የከበረውን ከተዋረደው ብትለይ እንዳፌ ትሆናለህ ብሎ ይናገራል።
መጽሐፍ ላይ ሲናገር እግዚአብሔር እንዲሁም ደግሞ እግዚአብሔር ምን አለ? እግዚአብሔር በሚገዛውና በማይገዛው ለእግዚአብሔር በተቀደሰውና ባልተቀደሰው ሕዝብ መካከል ትለያላችሁ፣ እኔ በምሰራበት ቀን እናንተ የኔ ገንዘብ ትሆናላችሁ ብሎ በሚልክያስ ምዕራፍ 3:18 ላይ ይናገራል። ጌታ ይመስገን። ስለዚህ ወገኖቼ ወይ ለፍጻሜሽ ተስፋ ለፍጻሜ ተስፋ እንዲኖር ካስፈለገ ለእግዚአብሔር ትለያለህ፣ ለእግዚአብሔር ትገዛለህ፣ ለእግዚአብሔር ትቀደሳለህ፣ ለእግዚአብሔር ትነጻለህ፣ ለእግዚአብሔር ራስህን ታዘጋጃለህ። እግዚአብሔር ነገርህን ያፋጥነዋል፣ ነገርህን ፍጻሜ ያደርሰዋል። አሜን። ኢየሱስ ያድናል። ቁጥር ሶስተኛው ደግሞ እግዚአብሔር ደግሞ ተስፋችን እንዲፈጸም ካስፈለገ ደግሞ እስከ መጨረሻ እንድንጸናለት ይፈልጋል። ጌታ ኢየሱስ አለ በወንጌል ሲናገር እስከ መጨረሻ የሚጸና ይድናል። እስከ መጨረሻ መጽናት፣ እምነታችን እስከ መጨረሻ ካጸና እግዚአብሔር ያጸናልና። እናው መጽሐፍ ቅዱስ በዳንኤል ላይ አንተ ግን እስከ ፍጻሜው ድረስ ሂድ ይላል፣ በቀኑ ዕጣ ክፍል ትቆማለህ፣ አንተም ታርፋለህ ብሎ ይናገራል። ኢየሱስ ክርስቶስ ያድናል።